እንኳን ደስ ያላችሁ! Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው። ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በ Bible Covenant College እየተዘጋጀ የሚቀርብ የሚዲያ አገልግሎት ነው። ይህ ፕሮግራም በጄኤምኤም ቴሌቪዥን ላይ ዘውትር ሰኞ ከሰዓቱ 11 ሰዓት ተኩል እስከ 12 ሰዓት ላይ የሚተላለፍ መንፈሳዊ ትምህርቶችና ውይይቶችን በዚህ ቴሌቪዥን ፕሮግራም ላይ ይዘንላችሁ እንቀርባለን። ዛሬ በጽድቅ መመላለስ የሚልን መልእክት ከፓስተር የይስ ጋር ይዘንላችሁ መጥተናል። ስለምትከታተሉ እናመሰግናለን። እግዚአብሔር ከኛ ጋር አብረው ህብረትን የምናደርግበት አንዱ መሰረታችን ጽድቅ ነው። አዳምን ሲፈጥረው ያለ እንከን ያለ ኃጢአት ነበር አዳም የነበረው፣ ንጹሕም ሰው ነበር። ከእግዚአብሔር ጋርም ህብረት ማድረግ ይችል ነበረ። ዛሬም ሁል ጊዜም እግዚአብሔር ዓላማው ከኛ ጋር ህብረትን ማድረግ ይፈልጋል። ህብረት ማድረግ ሲፈልግ ግን ከነ ኃጢአተኛ ማንነታችን አይደለም። ይሄ ኃጢአት የሆነው ማንነት ከዛ ጋር ህብረትን ማድረግ አይችልም እግዚአብሔር። ስለዚህ እርሱ ራሱ መጀመሪያ ንጹህ ማንነትን ፈጠርልን። ንጹህ ማንነትን በእኛ ውስጥ አኖረ። ያ ማለት ምንድን ነው? ጽድቅን ነው። ጽድቅን ያሳያል። ከዛ ያ በኋላ ግን በኃጢአት ምክንያት ሰው ያንን ንጹህ ማንነትን፣ የጽድቅን ማንነትን ሲያጣው እንመለከታለን። በእርሱ ምክንያት ደግሞ ከእግዚአብሔር ጋር ያለን ህብረት ሲሰበር፣ ሲለያይ እንመለከታለን። ነገር ግን በእንደዚያ አይነት ሁኔታ ውስጥ ደግሞ እግዚአብሔር ሳይተው፣ ሰው ልጅ ሳይተው፣ ሳይረሳ ማለት መፍትሄን ራሱ ሲያዘጋጅ ደግሞ እንመለከታለን። ድጋሜ በልጁ በኢየሱስ ክርስቶስ አማካኝነት ባዘጋጀው የጽድቅ መንገድ ሰውን ደግሞ ወደ ራሱ ስቦ ድጋሜ አሁን ህብረትን ከእርሱ ጋር ማድረግ የምንችልበት መንገዶች እንደተመሰረቱም እንመለከታለን። እንግዲህ እነዚህን ሁሉ ስንመለከት ጽድቅ ምን ያህል ወሳኝ ነገር እንደሆነ በእግዚአብሔር መንግስት ውስጥ ማየት እንችላለን ማለት ነው። ይህን ርዕስ ሰፋ ባለ መልኩ ነው የምንመለከተው። ዛሬ እንደ መግቢያ እንመለከትና ማለት ነው። ስለዚህ ጽድቅ ስንል ራሱ ምንድን ነው? እሱ አስተሳሰብ ነው። ጽድቅ አስተሳሰብ ነው። የምን አስተሳሰብ ነው? ንጹህ በሆነ መልኩ፣ ወቀሳ በሌለበት መልኩ በእግዚአብሔር ፊት መቅረብ፣ ኩነኔ በሌለበት መልኩ በእግዚአብሔር ፊት መቅረብ አስተሳሰብ ነው ጽድቅ።
አዳም ኃጢአትን በሰራበት ጊዜ እግዚአብሔር መጥቶ አንተ ኃጢአተኛ ሰው ብሎ አልጠራውም፣ እግዚአብሔር አላለውም። ግን ሰው by default ምን ሆኖ ነበር? ኃጢአተኛ ሆኖ ነበር። ከእግዚአብሔር መስመር ካስቀመጠለት መስመር miss አድርጎ ነበር፣ መስመሩን ስቶ ነበረ። ስለዚህ ያንን እንደሳተ ሰው ልጅ ራሱ ስላወቀው ኃጢአተኛ መሆኑን ተረዳው። አስተሳሰቡ corrupt ሆነ፣ ተበላሸ። ስለ እግዚአብሔር ያለው እይታ የተሳሳተ ሆነ። ከምን በኋላ? ከኃጢአት በኋላ። ስለዚህ መጀመሪያ ጻድቅ በነበረበት ጊዜ እግዚአብሔርን አይፈራም ነበር። ያለ ፍርሃት ያለ ስጋት በእግዚአብሔር ፊት መቅረብ ይችል ነበረ። Immediately ግን ወዲያውኑ ኃጢአትን በሰራበት ጊዜ ደግሞ ሲፈራና ሲሸሽ እንመለከተዋለን። ንጹሕ የሆነን ሰው ነው እግዚአብሔር የፈጠረው። ፍጥረቱን በሙሉ ሁሉ ፈጥሮ ደግሞ እግዚአብሔር ምን አለ? እጅግም መልካም መልካም ሆነ መልካም ሆነ ይልና የሰውን ፍጻሜ ከሰራ በኋላ እጅግም መልካም እንደሆነ ተመለከተ ይላል። ንጹሕ ሰው ነበር የተፈጠረው። ግን ያ ንጹሕ የሆነውን ሰው ሴጣን መጣና በኃጢአት በክፉ ቃል ምን አደረገው? በረዘው፣ ቫይረስ ከተተበት ማለት ነው። ስለዚህ የሰው ማንነት ልክ ቫይረስ እንደገባበት ኮምፒውተር corrupt ሆነ፣ ተበላሸ። ክርስቶስን የምንረዳበት መልክ ከተበላሸ ከክርስቶስ ጋር መልካም ህብረት ሊኖረን አይችልም። የጻድቅ ማንነት የሌለው ሰው አስተሳሰቡ ለክርስቶስ ያለው ማንነት ይበላሻል። ክርስቶስን በቀጥተኛ በትክክለኛ መልኩ አያውቀውም። የጽድቅ አስተሳሰብን ስናጣ ከዛ ስንጎል አስተሳሰባችን ለእግዚአብሔር ያለን አስተሳሰባችን ይበላሻል። የጽድቅ አስተሳሰብ ታዲያ ምንድን ነው ካልን ስለ እግዚአብሔር ያለን እይታ የተስተካከለ ይሆናል። እግዚአብሔርን በማንነቱ እርሱን አውቀን አንጨርሰውም። እርሱ ሰፊ ነው። ግን ለኛ ለሰው ልጆች በሚገባን ልናውቀው በሚገባን ልክ እግዚአብሔር ራሱን ለኛ ገልጦልናል። ግልጽ ነው። እግዚአብሔር እንድናውቀው ተደርገናል፣ ማወቅ በሚገባን ልክ። ስለዚህ እርሱን ማወቅ በሚገባን ልክ ሳናውቅ ስንቀር እግዚአብሔርን አንዴ አዳኝ፣ አንዴ ደግሞ ገዳይ፣ አንዴ ፈዋሽ፣ አንዴ በሽታ አምጪ፣ አንዴ ብርሃን፣ አንዴ ጨለማ ስናደርገው ትክክለኛ ያልሆነ አስተሳሰብ ነው። የጽድቅ አስተሳሰብ አይደለም ማለት ነው። ፓስተር ይስ
ጌታ ይመስገን። ስለዚህ በጣም ደስ የሚል መልእክት ነው፣ ሀሳቦችን ነው እያልሽ ያለሽው። ይሄ የጽድቅ አስተሳሰብ እንግዲህ ለራሱ አስተሳሰቡ ሲኖረን ማንነታችንን ይቃኘዋል። ጽድቅ የተሰራልን ያው በመጽሐፍ ቅዱስ ላይ እንደምንመለከተው በክርስቶስ ኢየሱስ በሰራው ስራ ነው። በአንዱ አለመታዘዝ ኃጢአት ወደ ዓለም ሁሉ እንደገባ በአንዱ መታዘዝ ደግሞ ጽድቅ ገብቷል። ቅድም እንደተባለው አዳም ከመውደቁ በፊት ፍጹም ጤናማ ነበረ። አዳም ከወደቀ በኋላ ግን በእሱ መውደቅ የተነሳ ወደ ሰው ልጆች በሙሉ ኃጢአት ተላለፈ። ስለዚህ የሰው ልጆች በሙሉ ሙሉ ኃጢአተኞች ሆኑ። በዚህ በእሱ መውደቅ ብዙዎች ኃጢአተኞች እንደሆኑ ሁሉ ደግሞ ሮሜ ላይ ሲናገር፣ ሮሜ ምዕራፍ 5 ላይ ሲናገር በአንዱ መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ ይላል። አሁን የኛ ጽድቅ ወይም የጽድቅ አስተሳሰብ ያገኘንበት ምክንያት በክርስቶስ መታዘዝ ነው። ስለዚህ የእኛን ጽድቅ የመጣው ከሱ ስለሆነ የእሱ ጽድቅ የራሳችን አድርገን የምንቀበለው ስለሆነ እኛ ደግሞ ለእግዚአብሔር የሚመጥን ማንነት ስለሌለን ጽድቃችሁ እንኳን የመርገም ጨርቅ ነው ስለሚል የምንኮራበት የምንመካበት ነገር የለንም። ስለዚህ የእሱን ተቀብለነዋል። ያ የተቀበልነው ጽድቅ ምን አድርጎናል? ጻድቅ አድርጎ ተቆጥረናል ወይም ጻድቆች ሆነናል። እሱ ምን አደረገን ይላል ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይልና አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል። በክርስቶስ ከሆንም በኋላ ያ አሮጌው አስተሳሰብ፣ አሮጌው ማንነት፣ አሮጌው ሕይወት አልፏል። ሁሉ ነገር አዲስ እንደሆነ መጽሐፍ ቅዱስ ያስተምረናል። ስለዚህ ይሄ ያለፈው ሕይወት ውስጥ ሳይሆን በአዲሱ ማንነት እንድንመላለስ ይፈልጋል ማለት ነው። ስለዚህ ይሄ አዲሱ ማንነት ደግሞ እሱ ጻድቅ እንዳደረገን ይናገራል። አሁን ይሄ የሆነውን ነኝ ብሎ መቀበል ነው። ጽድቅ ተደርገናል፣ በጸጋውን ያገኘነው በስራ አይደለም፣ ማንም እንዳይመካ ተብሏል። ስለዚህ ይሄንን ማንነት ህይወታችን ላይ ልንገነባ ያስፈልጋል ማለት ነው። ጻድቅ እንደ አንበሳ ብሎ ያው የአውሬዎች ምሳሌ ደፋሩም ጀግናውም ብርቱ የሚባለውም አልሸነፍም ብሎ የሚያስበውም አንበሳ ነው። በእርግጥ የእኛ ጽድቅ ከዛም በላይ ነው። አንበሳ በሆነ ነገር ሊሸነፍ ይችላል። እኛ ግን በክርስቶስ ያገኘነው ጽድቅ ግን የማይሸነፍ ነው። ማሰብ ብቻ ሳይሆን የሆነው ነገር ነው። የምንቆጠረው ብቻ ሳይሆን የተደረግነው ነገር ነው። አሁን በብሉይ ኪዳን ጽድቅ ሆኖ ተቆጠረለት ይላል። አሁን መቆጠር ሳይሆን መደረግ ነው። የእኛ ጽድቅ መደረግ ነው። ስለዚህ በጸጋ አማካኝነት ጻድቆች ተደርገናል። ይህንን ማንነት ልንይዝ ያስፈልገናል ማለት ነው። ስለዚህ ሰው በዚህ ማንነት የሚጸልይ ከሆነ ጸሎቱ ተሰሚነት አለው። እግዚአብሔር ጻድቅን ይሰማል ብሎ ዮሐንስ ወንጌል ላይ ይናገራል። ዮሐንስ 9 ላይ ኃጢአተኛን ሳይሆን ጻድቅን እንደሚሰማ እናውቃለን ይላል። በእርግጥ ኃጢአተኛውን ለንስሐ ቢጠይቅ ይሰማዋል። ግን እግዚአብሔር ግን ድፍረት ያላቸው፣ እምነት ያላቸው፣ እግዚአብሔር ይሰማኝ ብለው ከምናስብበትን አስተሳሰብ የሚሰጠን አንዱ የጽድቅ አስተሳሰብ ነው። ስለዚህ በክርስቶስ ጸድቄአለሁ፣ የእኔ ማንነት ጽድቅ ነው። ስለዚህ ጻድቅ ከሆንን ደግሞ እግዚአብሔር ጸሎቴን ይሰማዋል፣ የምጸልየውን ነገር ይሰማዋል። ጻድቅ ከሆንኩኝ ደግሞ የትኛውም ደግሞ የጠላት ጥቃት እኔን አያገኘንም። መጽሐፍ ቅዱስ ሲናገር የጽድቅን ጥሩር ልበሱ ይላል። ጽድቅ ራሱ መከላከያችን፣ ጥቃት እንዳያገኘን፣ ክፉ እንዳያጠቃን የለበስነው ልብስ ነው። ሁሌ ሰይጣን የሚከሰው ቆሻሻ ሲያይ ነው፣ ችግር ሲያይ ነው። ከሶ ይሄ ነገር አይገባውም፣ አሁን ለኢዮብ የሆነለት ነገር አይገባውም ማለት ከምን የተነሳ ነው? ችግርን በሚያይበት ጊዜ ነው እንደዚህ የሚለው። ኢያሱ ጋርም ልክ እንደዚሁ አይነት ነገር ክስን ሰይጣን አምጥቷል። ግን ለኢያሱ ምንድን ያለው? እድፋሙን ልብስ አውልቆለት ንጹሕን ልብስ አድርጉለታል። ስለዚህ ሰይጣን የማይከሰው ማንነት ውስጥ ገባ ማለት ነው። ስለዚህ ከሳሽ የማይከሰው ማንነት፣ ጸሎት ብጸልይ እግዚአብሔር ይሰማኛል። ለምን? ጻድቅ ስለሆንኩ፣ እግዚአብሔር ጸሎትን የሚሰማ አምላክ ስለሆነ እኔንም ስለሚሰማኝ ብለን እግዚአብሔር ፊት ድፍረትን ይሰጠናል ማለት ነው። ጽድቅ ማለት ራሱ በእግዚአብሔር ፊት የመቆም ድፍረት ይለዋል በ Amplified Bible ላይ። በእግዚአብሔር ፊት right standing with God ይላል። በእግዚአብሔር ጎን የመቆም፣ እግዚአብሔር ጋር የመሆን አቅም ነው። ስለዚህ ይህንን የጽድቅን ድፍረትን ይሰጠናል ማለት ነው። ይህ ግን የተገኘው በማን ነው? በክርስቶስ ስራ ነው። ቢሆንም ግን ለእኛ ስለሰራው ይህን ድፍረት እናገኛለን ማለት ነው። ስለዚህ ምንም አይነት ክስ ላለመቀበል፣ ክሱ ደግሞ ቢመጣም ደግሞ እኔ ሞቼለታለሁ፣ እኔ አጽድቄዋለሁ ብሎ የሚከራከርልን ጠበቃችን ይቆምልናል ማለት ነው። ስለዚህ ይህንን ህይወታችንን ይዘን በዚህ አስተሳሰብ ነው ራሳችንን ልንገልጥ የሚገባን ማለት ነው። ሰይጣን ጋር ባለን relation ሁል ጊዜ ችግር አሳይቶ ደካማ ነህ ብሎ እንደሚያጠቃው እኛ ደግሞ በክርስቶስ ጻድቅ ነኝ፣ ስለዚህ ጻድቅን ደግሞ ልትጎዳ አትችልም ብለን ልንቃወመው እንችላለን ማለት ነው። በዛ ቀዳዳ ሊያገኝ አይችልም። ጸሎት አይሰማም፣ አንተ የሚመጥን ህይወት ስለሌለ፣ አካሄድ ጥሩ ስላልሆነ ካለን ጽድቄ ክርስቶስ ነው፣ ስለዚህ ጸሎቴ ይሰማል ብለን እንድንቆም ጽድቅ ድፍረትን ይሰጠናል ማለት ነው። ስለዚህ የጽድቅ አስተሳሰብ ከኩነኔ አስተሳሰብ ያወጣናል። መጽሐፍ ቅዱስ ሮሜ ምዕራፍ 8:1 ላይም በክርስቶስ ኢየሱስ ላሉት ምንም ኩነኔ የለባቸውም ስለሚል ምንም ኩነኔ የለብኝም፣ ይሄን ያህል ነጥብ አታገኝብኝም ብለን confidence ን ይሰጠናል ማለት ነው። እንዲሁ አዳም ኃጢአት በሰራ ጊዜ እኮ ነው እግዚአብሔር መጥቶ ከፊቴ ሸሽ ኃጢአት ሰርተሃል አላለም። ግን ራሱ ተደበቀ፣ ተሸሸ። የት ነህ? ኃጢአት ኩነኔን ይሰጣል። ኩነኔ ደግሞ ከእግዚአብሔር እንድንርቅ፣ ድፍረት እንዳናገኝ ያደርገናል። ጽድቅ ደግሞ ወደ እግዚአብሔር ያቀርበናል። እግዚአብሔርን እንድንጠይቅ፣ እግዚአብሔር ጋር እንድንገናኝ፣ የምንፈልገውን ጠይቀን እንድንቀበል፣ ከእግዚአብሔር ጋር መጠየቅና መቀበል ብቻ ሳይሆን ደግሞ ህብረትም የዛኛው የጽድቁ ቤተሰብ አካል ውስጥ እንድንሆን ያደርገናል ማለት ነው። ያም ደግሞ ድፍረትን ይሰጠናል። ጌታ ይመስገን።
በጣም ጥሩ። ሁለተኛ ቆሮንቶስ 5 በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። በሕይወት ያሉት እኛ ስለ እነርሱ ለሞተው፣ ስለ እኛ ከሞት ለተነሳው ብቻ፣ ስለ እኛ ለሞተው ኢየሱስ ክርስቶስ የእኛን ሞት ሞተልን። ደግሞ ለሞተውና ሞቶ አልቀረም ኢየሱስ፣ ለተነሳው እንጂ። ስለዚህ ለሞተው በሚለው ጋር እኛም ሞተናል፣ የለንም። የትኛው? ያ ኃጢአት የሰራው፣ ያ corrupt የተደረገው፣
ያ ጻድቅ የነበረው የሆነ ቀን ላይ አዳም የነበረው ነገር ግን ከሰይጣን ሀሳብ ጋር በመተባበር ኃጢአተኛ የተባለ የተበላሸው ማንነቱ ምን ሆነ? ሞተ። በቃ ያ ማንነት ሞትና ሞት ብቻ ነው የሚገባው። Modify ሊደረግ በሌላ መልኩ ሊመጣ አይችልም። ቢችል እኮ ኖሮ ቢሆን ኖሮ ይሄን አመት ይሄን 4000 ምናምን አመት መጠበቅ አይገባንም ነበረ። ወዲያውኑ የእግዚአብሔር ምን ያደርጋል? የሆነን ሰው modify አድርጎ አዳምን አስተካክሎ በዛው ህይወት ይቀጥል ነበር። አይሆንም። በቃ ያ ሰው ምን ተፈርዶበታል? ሞት ተፈርዶበታል። እግዚአብሔር የፍትህ አምላክ ነው። ያንን ፍትህ satisfy ሊያደርግ ያስፈልገው ነበርና ሞት ተፈርዶበታል። ስለዚህ ሞተ ያ ሰው በማን ውስጥ? በክርስቶስ ውስጥ ሆኖ ሞተ። ስናምን፣ ኢየሱስን ስናምን ለትንሳኤያችን ብቻ አይደለም፣ ያ ለሞታችንም ጭምር ነው፣ ሞቶልናል። ስለዚህ መጥቶ አሁን ዲያብሎስ እኛን ሊከሰን ሊኮንነን የማይችለው ለምንድን ነው? ስለ ሞትን ነው። ኃጢአት ስላሌለብን አይደለም፣ ነበረብን። ግን ኃጢአታችን ምን ገሎናል። ኃጢአታችን ገሎናል። ከማን ጋር? ከኢየሱስ ጋር ገሎናል። ስለዚህ ለሞተውና ለተነሳው እንጂ ሞተን ስላልቀረን ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አሁን የጽድቅ አስተሳሰብ የሚኖረን አሁን ሰው ምንድነው? በሁሉም ሰው የትኛውም እምነት ጋር ብንሄድ ጽድቅ ይፈልገዋል፣ ትክክለኛ ነገር ይፈልገዋል። ለዛ እኮ ነው ሀብታቸውን ይሰጣሉ፣ ይሰግዳሉ፣ በእግራቸው ይሄዳሉ፣ የጾም ጸሎት ብለው ይጾማሉ፣ ይጸልያሉ፣ ብዙ ነገሮችን ያደርጋሉ። ምን ለማድረግ? ጽድቅ ጻድቅ ለመሆን። የሆነ ፈጣሪ እንዳለ ያምናሉ። ከነርሱ በላይ እንዳለ ያምናሉ። የፈጠራቸው እንዲገኙ የተገኙበት አንድ አካል እንዳለ ያምናሉ። በእርሱ ፊት ምን ለመሆን ትክክል ሰው ደግሞ ትክክል እንዳልሆነ እምነት ሁሉ ይሰብካል። የተለያየ እምነት ይሰብካል። ትክክል አይደለም ሃይማኖቶች ይሰብካሉ። ስለዚህ እነዛ ሁሉ ሃይማኖቶች ትክክል አይደለንም፣ ግን ትክክለኛው መንገድ ደግሞ ይሄ ነው ብሎ ያስቀምጣል። ስለዚህ ሰው በገባው መልኩ በዛ መንገድ ይሄዳል። ግን መቼም ጻድቅ አይሆንም። መቼም ጻድቅ ያ ኃጢአተኛ ሰው ሊሞት ይገባዋል። በቃ ሞትና ሞት ብቻ ነው ነፃ የሚያወጣው። ስለዚህ እንዴት ነው ሞታችንስ? የኛ ሞት እንዴት ነው? በክርስቶስ ውስጥ ሆነን ነው የሞት ነው። ስለዚህ አሁን ኩነኔ ሲመጣ፣ የሚወቅሰን ነገር ሲመጣ ሞቻለሁ ነው፣ ሞቻለሁ። እኔ ከክርስቶስ ጋር ሞቻለሁ። አሮጌ ማንነቴ አልፏል። እኔ የለሁም። ጳውሎስ ምን አለ? እኔ ከእንግዲህ አልኖርም አለ አይደለ? ከክርስቶስ ጋር ሞቻለሁ። እኔ ሕያው ሆኜ አልኖርም አለ። አሁን የምኖረው አለ፣ አሁን በምኖረው ሁኔታ ላይ ሰይጣን ሊከሰኝ አይችልም። ሰው ሊወቅሰኝ አይችልም። በቃ አዲስ ሰው ነኝ አሁን የምኖረው ብሎ ጀመረ። አዲስ ምዕራፍን ከፈተ። ያኛው አሮጌ ማንነቴ ግን ከክርስቶስ ጋር ተሰቅሏል። መሞት ብቻ አይደለም፣ ተሰቅሏል። እንዳይኖሩ ስለ ሁሉ ሞተ። ስለዚህ እኛ ከአሁን ጀምሮ ይላል ማንንም በስጋ እንደሚሆን አናውቅም። ክርስቶስንም በስጋ እንደሆነ ያወቅን ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ኢየሱስ ክርስቶስ በስጋ ተገልጦ መጥቶ ነበረ። ያ ወደ ገዛ ወገኖቹ መጣ ይላል አይደለ? ሲመጣ እኮ ወደ ስጋ ዘመዶቹ ነው የመጣው። መጣ፣ ግን አልተቀበሉትም። ለምን? በስጋ የሆኑት ኢየሱስን በስጋ connect ማድረግ አይቻልም። በስጋ መገናኘት አይቻልም። የአብርሃም ዘር ነው፣ ትክክል ነው። እነርሱም even የኢየሱስ ክርስቶስ ወንድሞች የተባሉት እነ ያዕቆብ እነ ይሁዳ ታሪክ እንደሚናገረው ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ከትንሳኤ በኋላ ነው በኢየሱስ ክርስቶስ እንደ ማንኛውም ሰው ያመኑት ነው የሚባለው ታሪክ የሚናገረው እንጂ ሐዋርያቶች ውስጥ የሉም፣ ደቀ መዛሙርቶች ውስጥ የሉም። አይምሮ እንዳመመው ሁላ ያስቡ ነበረ፣ ይፈትኑት ነበረ። ማንም ታምራት ማድረግ ቢፈልግ እኮ ወጥቶ ታምራት ያደርጋል ውጣ እያሉት ይፈትኑት ነበር በቃላቶች ሁላ። አያምኑበትም ነበረ ወንድሞቹ፣ የገዛ ወገኖቹ ማለት ደግሞ አይሁድ እስራኤል አይቀበለውም፣ አላመነበትም ነበር ኢየሱስ። ለምን? በስጋን የተቀበሉት እነርሱን። ኢየሱስን ግን በስጋ ተቀብሎ አዳኝ ማድረግ አይቻልም። ከኢየሱስ ጋር የምንገናኘው connect ማድረግ የምንችለው በመንፈስ ነው፣ በመንፈስ ነው። ስለዚህ በመንፈስ ሲሆን ደግሞ ሞታችንን ሞተልን ከእርሱ ጋር በመንፈስ ስለተገናኘን። በስጋ ቢሆን ከእርሱ ጋር እኛ እሱ ሲሞት እዛ አልነበርንም። አብረን ሲሰቀል አልተሰቀልንም፣ በስጋ አብረን ስም አልሞትንም። ግን በመንፈስ በእምነት ተገናኝተናል። ሞታችንን ሞቶልናል። እኛም አሜን ብለን ተቀብለናል። ከዛ ምን ይላል? አሁን ከእንግዲህ ወዲህ እንደዚያ አናውቀውም የሚልና ቁጥር 17 ላይ እንደዚህ ይላል። ስለዚህ ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ያለውን ነገር አይደለም modify ያደረገው። በክርስቶስ አማካኝነት አዳዲስ ልጆች ለእግዚአብሔር ተወለዱለት። አዳዲስ ልጆች resurrect አደረጉ፣ ተነሱ። ለምን? በአዲስ ህይወት ለመመላለስ፣ በአዲስ ህይወት ለመመላለስ። ይሄ አዲሱ ሰው ግን ምንድነው? እሱ ጻድቅ ነው።
ጻድቅ ነው። የቀደመው ሰው ኃጢአተኛ ነበረ። ኃጢአተኛ ማንነት ነበረበት። የተበከለ ማንነት ነበረበት። እግዚአብሔር እሱን በመስቀል ጠርጎ አስወገደው። ያ ከአሮጌውን ሰው አስወገደው። ከዛ አዲሱን ሰው ወደፊት አመጣው። ይህ አዲሱ ሰው ግን የጽድቅን ማንነት ሊይዝ ይገባዋል። አሁን በክርስቶስ ጌታ ኢየሱስ ክርስቶስ ጌታ እንደሆነ አምነን የግል አዳኛችን አድርገን ስንቀበል መዳንን አግኝተናል። ያ መዳን ይባላል። በዛ መመላለስ ደግሞ በጽድቅ መንፈስ መመላለስ፣ በዘላለም ሕይወት መንፈስ መመላለስ፣ በአዲስ ሕይወት መመላለስ ይባላል። ምልልስ አለው። እግዚአብሔር በልጁ በኢየሱስ ክርስቶስ አማካኝነት የሰጠን ሕይወት የአሸናፊነት ሕይወት ነው። እያሸነፍን የምንኖርበት ህይወት ነው። ማሸነፍ የምንችለው ግን ይሄንን የጽድቅ አስተሳሰብ ስንይዝ ነው። የጽድቅ አስተሳሰብ የበላይነትን መንፈስ ይሰጠናል፣ የገዢነትን መንፈስ ይሰጠናል፣ የአሸናፊነትን መንፈስ ይሰጠናል። እዚሁ ምድር ላይ ተጽዕኖ ፈጣሪ አሸናፊ ሆነን እንድንኖር አስችሎናል። በምን ምክንያት? ያ የጻድቅ ሰው ማንነት ራሱ ምንድነው? እሱ ተጽዕኖ ፈጣሪ ነው። እናንተ የምድር ጨው ናችሁ ይላል። እናንተ የዓለም ብርሃን ናችሁ ይላል። እንዴት ልንሆን ቻልን ካለ ያ ብርሃን የሆነው ኢየሱስ ክርስቶስ እኛ ውስጥ ስላለ፣ ህይወትን የሚያጣፍጠው በዛ በመራራ በነበረበት ዘመን ላይ እሱ ጨው ሆኖ የመጣው ኢየሱስ ክርስቶስ ከኛ ጋር ስላለ፣ እኛንም ስላደረገን፣ እኛ ናችሁን ያለው እኮ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ እያለ ይናገራል። ለምሳሌ እንደ መንፈሳዊ አባታችን እግዚአብሔር ምሳሌ ሆኖ የተቀመጠ ሉቃስ 15 ላይ ያለው ሀሳብ ስንመለከት ያ ልጅ የአባቱን ሀብት ተካፍሎ መሄድን ፈለገ። ከአባቱ ጋር አብሮ መስራት፣ አብሮ መበልጠግ፣ መጨመር፣ የፈለገውን ሁሉ ማግኘት ይችል ነበረ። እርሱ ግን ሀብቱን ብቻ ጥቅሙን ብቻ ይዞ ከአባቱ ሸሽቶ መውጣትን ነው፣ ርቆ መሄድን የፈለገው፣ ስፍራን መልቀቅ ነው የፈለገው። ስፍራን በለቀቀበት ጊዜ ግን ያጋጠመው ነገር ሁሉ ምን ነበር? ኪሳራ ነበረ። ለምን? ባለው ነገር ላይ አይጨምርለትም። ሰው የፈለገ ማለት ዛሬ ላይ 100 ሚሊዮን ብር ቢኖረው እሱም ብቻ በቃ ይበቃኛል ብሎ ገብቶ በሩን ዘግቶ ቆልፎ ቢኖር ማለት ነው 100 ሚሊዮን ያልቃል። በፍጹም ለህይወት ዘመን መሻገሪያ አይሆንም። የትኛውም ካፒታል ይሄ ይበቃኛል፣ ይሄን እየበላው እየጠጣው እኖራለሁ ቢል አንድ ቀን ማለቁ አይቀርም። ለምን? የእግዚአብሔር principle መርሁ ራሱ እንደዛ ስላልሆነ፣ እግዚአብሔር ይሄ ያኖረኛል የሚልን ሀብት ይዘን ከዛ እጅና እግራችን አጣምረን እንድንኖር የእግዚአብሔር ዓላማ ስላልሆነ ያ ሰው ይበቃኛል አለ፣ ይዞ ሄደ። ከዛ እንደፈለገ አደረገበት። ግን ምንጩ ከምንጩ ጋር ስለተቋረጠ እየጨመረለት አይሄድም ነበር። የያዘው ነገር ሁሉ አከተመ፣ ስፍራውን ለቀቀ ማለት ነው። ሁልጊዜ ስፍራ መልቀቅ ላይ ምን አለ? ኪሳራ አለ። ከሰረ፣ ባዶ ሆነ፣ negative ውስጥ ገባ፣ የሚበላውን እስከሚያጣ ድረስ ሆነ ማለት ነው። እና ሲመለስ፣ ሁለተኛ ሲመለስ ግን በባርነት መንፈስ ነው የተመለሰው። ቤት ውስጥ እያለ የልጅነት መንፈስ ነበረው። ተወጥቶ ሲመለስ ግን በባርነት መንፈስ ነበር የተመለሰው። አባቴ ቤት ብመለስ አለ፣ ሌላው ቢቀር አባቴ እንደ ልጅ ባይመለከተኝ፣ እንደ ባሪያዎቹ እንኳን እሱ ቤት ውስጥ እንደሚኖሩ እንደሚያገለግሉ ቢቀበለኝ ምግብ በልቼ መኖር እችላለሁ አለ። አባቱ ጋር ሲመጣ ግን በመጣበት ጊዜ አባቱ እንደ ባሪያ አይደለም የተመለከተው፣ ከሩቅ አየው ተመለከተው ይላል። ሮጠም ይላል፣ አቀፈው፣ ደስም አለው። ከዛ በደስታ ይዞት ወደ ቤቱ መጣ። ከዛ አባቱን ካየ በኋላ የልጁ አባቱ ጋር ግን የተቀበለው አባቱ በምን መንፈስ ነው? በጽድቅ መንፈስ ነው። ስፍራውን መለሰለት። ለልጁ የሚገባውን ነገር ሁሉ ሲመልስለት፣ ደረጃ በደረጃ ሲመልስለት እናያለን። ለእጁ ቀለበትን አደረገለት ይላል። ወደ ስልጣን ስፍራው መለሰለት። ለእግሩ ጫማን አጠለቀለት ይላል። ውርስን ሰጠው። አሁን ተመልሶ መጥቷላ። ስለተመለሰ ወደ ስፍራው ስለመጣ ውርስ ይገባሃል። በዚያው ወጥቶ ሄዶ ቀርቶ ቢሆን ኖሮ የአባቱ ንብረት ላይ ምንም አይነት ድርሻ የለውም። ድርሻውን ሁሉ እኩል አካፍሎ አባቱ ሰጥቶት ነበር። ስለዚህ ቤት ያለው ሁሉ የማን ነበረ? ቤት ላለው ልጅ የሚገባው ነበር። ያለው ሁሉ የማን ነው? ቤት ያለው ልጅ ወራሹ እሱ ነበረ። ሲመጣ ግን የእግሩን ጫማ አጠለቀለት ይላል። አሁን ወራሽነቱን አረጋገጠለት። መውረስ ትችላለህ። አሁን መጥተሃል፣ ተመልሰሃል። የቀደመው ስፍራ ላይ ተመልሰሃል። በእኔ ነገር ላይ የኔን ነገር አሁን መውረስ ትችላለህ አለው። ደግሞ ምንን አለበሰው? የጽድቅን ካባን አለበሰለት ይላል። መልበስ ልብስ ሁልጊዜ የጽድቅ ምሳሌ ነው። በቀጣይም ክፍሎች አብረን እሱን እንመለከታለን። ልብስን ደረበለት ይላል።
አባቱ ፊት ላይ አሁን ሲመጣ ልጁ ምን ነበረበት? አባቱ ፊት እንደ ልጅ ይቀበለኛል የሚል ማመን አልነበረውም፣ ስጋት ነበረው። አባቴ እንደ ልጅ ባይቀበለኝ ግን አባት ስለሆነ ዛሬም በእኔ ተስፋ አይቆርጥም ወይንም ሙሉ በሙሉ ጥላቻ ዓይንህን አሊ አይለኝም አባቴ የሚል ደግሞ ውስጡ ላይ አለ። ግን ቢሆንም አለ ከሰራው ኃጢአት የተነሳ እንደ ልጅ አድርጎ ድጋሜ ይቀበለኛል የሚል ሙሉ በሙሉ እምነት አልነበረውም። ስለዚህ እንደ ባሪያ ብኖር እንኳን ብሎ ነው የመጣው። ስለዚህ ልጁ የባርነት መንፈስ ነበረው። ወደ ስፍራው ተመለሰ። ወደ ስፍራው ከመመለሱ የተነሳ ስልጣኑን አገኘ፣ ውርሱን አገኘ፣ ደግሞም የጽድቅ ማንነትን ያዘ፣ የልጅነት መንፈስ ተካፈለ። ቀድሞ ግን ይሄን ሁሉ አጥቶት ነበር። ወደ ስፍራ በኢየሱስ ክርስቶስ አማካኝነት ደግሞ እግዚአብሔር እኛንም ወደ ስፍራችን መልሶናል እና ወደ ስፍራችን ከተመለስን ሰዓት ጀምሮ ያን አስተሳሰብ ያለንበትን ቦታ አስተሳሰብ ልንይዝ ይገባናል። ኢየሱስ ክርስቶስ ጌታ ነው። ያው ይሄ ትምህርት ተከታታይ ነው ተመልካቾቻችን። በሚቀጥለውም ሳምንት ደግሞ ይዘንላችሁ እንመጣለን። በጽድቅ መመላለስ የሚለውን ርዕስ ለተወሰነ ሳምንታት አብረን እንመለከታለን። እስከዛው ደህና ቆዩ። ተባረኩ። እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።